ሐረር የተለያዩ እምነት ተከታዮች በመቻቻል፣ በመደጋገፍና በአብሮነት የሚኖሩባት ከተማ መሆኗ የሚታወስ ሲሆን፣ ይህ ዘመናትን የተሻገረ እሴት ተጠናክሮ እንዲቀጥልም በተለይ የሃይማኖት አባቶች ሰላምን ከመስበክ ባለፈ በበዓላት ወቅት ትብብርና መደጋገፍ እንዲጎለብት፣ ሰላምና አብሮነትም እንዲጠናከር በትኩረት እየሰሩ ይገኛሉ። ከዘንድሮ 1445ኛው የኢድ አል አድሃ በዓል ጋር ተያይዞም በክልሉ የሚገኙ የተለያዩ የእምነት አባቶችና የህብረተሰብ ክፍሎች በዓሉ በሚከበርበት ኢማም አህመድ ስቴዲየም በመሰባሰብ የኢድ ሶላት የሚከናወንበት ስፍራን አጽድቷል።
ሁላችንም የእነሱ በዓል የኛ፣ የኛ የእነሱ በዓል ስለሆነ የእነሱን በዓል ሲያከብሩ፣ ነገ በሚያከብሩት ጊዜ ወንድሞቻችን በደስታ እንዲያከብሩ የእነሱን ጽዳት አጽድተን እንደገና ደግሞ እንኳን ያደረሳችሁ ለማለት ነው። ይህንን ደስታችንን ለመግለጽ፣ አንድነታችንን ለመግለጽ ነው እዚህ የተገኘ ነው።
ሰላምን ነው የሚያመጣው፣ መፈቃቀርን ነው፣ መተሳሰብን ነው የሚያመጣው። ሁሉም ሃይማኖት ደግሞ ሰላምን የሚሰብክ መሆኑን በተግባር የሚረጋገጥበት አጋጣሚ ነው። ይሄ
ነባር እሴቶቻችን ከማስቀጠል አንጻር ትውልዱ አብሮነትን እንዲማር፣ ሰላምን እንዲማር፣ አብሮ ማንኛውም ሰው የራሱን እምነት እያካሄደ በሚመቸው ሁኔታ፣ በተረዳ ሁኔታ፣ ነገር ግን ከጎረቤቱ ጋር አብሮ መኖር እንደሚችል፣ እስልምናም ክርስትናም አብረው ሊኖሩ እንደሚችሉና አብረው እንደኖሩ ለትውልዱ ከማሳየት አንጻር እንግዲህ ብዙ ጠቀሜታ አለው። ሰላምን ከማስቀጠል አንጻር ብዙ ጠቀሜታ አለው።
መሰል ድርጊቶች የህዝቦች አብሮነትና የሀገር ሰላም እንዲጠናከር ከሚያበረክተው አስተዋጽኦ ባሻገር ነባር እሴቶች ወደ ትውልድ እንዲተላለፉ በማድረግ ረገድ ፋይዳው የላቀ መሆኑ ተጠቁሟል።
ምንድን ነው የምናተርፈው? ሰላም እናተርፋለን። የህዝብ አንድነት እናስተምራለን። ሁለተኛ ደግሞ ትልቁ ምን ደግሞ የምናተርፈው አንዱ ትልቁ ምንድን ነው? የበታችኛው ወጣት አርአያ ለመሆን ነው።
ጎረቤት በጎረቤት በአንድ ግቢ ላይ ሙስሊም፣ ክርስቲያን፣ ሌላም አንድ ላይ ሆነን እያደግን ስለሆነ ያ ከቤተሰብ የመጣ እሴት ወደ አደባባይ የመጣ ስለሆነ ይሄ ደግሞ በተለይ ባይተዋር የሆነው ህዝብ በደንብ ነው የሚማረው።
እንግዲህ ሁሉም ሃይማኖቶች እኔ በተረዳው ደረጃ ሰላምን ነው የሚሰብኩት፣ አብሮነትን ነው፣ ወንድማማችነትን ነው፣ አንዱ አንዱን መቀበል እንዲችል ነው የሚሰብኩት። ስለዚህ ይሄንን ማስቀጠል አለብን። ይሄ ለነገ የምንለው ነገር አይደለም።
እግዚአብሔርን ስሙን ለመቀደስ ክብሩን ለመውረስ ነው የተፈጠረው። መጀመሪያ ክብሩ የሚወረሰው ደግሞ አንደኛው ከሰላም ጋር ነው። ሁለተኛ እርስ በርስ በመዋደድ ነው።
የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ ቶፊቅ መሐመድ በክልሉ እየታየ የሚገኘው አንጻራዊ ሰላም ቀጣይነት እንዲኖረው በማድረግ ረገድ የሃይማኖት አባቶች ጉልህ አስተዋጽኦ እያበረከቱ መሆኑን ገልጿል።
በተለይ ህዝቡ የሰላሙ ባለቤት እንዲሆን፣ በአካባቢ ልማት ላይ እንዲሳተፍ፣ አብሮነትን እንዲያጠናከር ከማድረግ አኳያ በርካታ ስራዎች ከኛ ጋር እየሰሩ ነው ያሉትና ዛሬም እንዳያችሁት በአብሮነቱ የኢድ አል አድሃ ምክንያት በማድረግ እዚህ ሜዳ ላይም በአንድ ላይ በአብሮነት ነው ህብረተሰቡንም አስተባብሮ መጥቶ ሲያጸዱ የነበረውና ስለዚህ እኔ ይህ አንጻራዊ ሰላም ሀረር ከተማ ላይ እንዲመጣ ትልቅ አስተዋጽኦ ሃይማኖት አባቶች ከኛ ጋር እየሰሩ፣ ማህበረሰቡንም ለሰላም እያስተማሩ፣ ለሰላም እየመከሩ ጥሩ ስራ እየሰሩ ያሉበት ሁኔታ ነው ያለው።
በዓሉ በሰላም እንዲከበርም በቂ ዝግጅት ስለመደረጉ ተገልጿል።